يا صباح الخير، صباح النور፣ እንዴት ናችሁ? ከመነሳቴ ያገኘሁትን ላሳያችሁ። ታያችኋል። ነገራቸው ትልቅ ነው። ታያችኋል። ይሄ ይታያል። ጨርሶ እንዳለ አቧራ በአቧራ። በዛ ላይ ቤቱ ትልቅ ነው። አሁን የሚታጠበው እንዳለ ውስጡ ምናምን ታያችኋል። ያለ አይ ረቢ አሁን ሰለቸኝ፣ ወላሂ ሰለቸኝ፣ ወላሂ ሰለቸኝ፣ ወላሂ ቢላሂ ሰለቸኝ። ደግሞ የሚመጣው እኮ ሁሌም ነው። ኧረ እንደው በወር አንዴ እንኳ በሆነ፣ በ15 ቀን አንዴ በሆነ፣ 2 ቀን በ2 ቀን በ3 ቀን እንደዚህ፣ አንዳንዴ ደግሞ ሁሌም ይመጣበታል። 9 ወር ነው ምናምን ሰርቼበታለሁ፣ ግን አሁን ሰለቸኝ። ደግሞ በዛ ላይ ቤቱ ትልቅ ነው። እንደዚህ ባሳያቸው ያ አላህ፣ አሁን ስሪ ቤሪ ቤና እንደው ጭፍፍፍፍፍ። ኩሽና አለ፣ ሁለተኛ ኩሽና አለ። ሌላውን ትታችሁት ቁጭ ልበል፣ ቁጭ ልበልና ጉዱሌው እስኪ ቆይ። አቧራው ካቋረጠ ባለው ማለት ነው። አሁን ይሄ ሁሉ መታጠብ ነው። እንደ ሌላ ሰው እንደዚህ ነፋ ነፋ ምናምን እንዴት ይች ነሽ ከነብ እንደዚህ ተፈግፍጎ ፈርሻ ታጥቦ። ቆይ እስኪ ውጭ ነው። እንግዲህ አቧራው አለቀ። ምን ልበላችሁ፣ በቃ ሁሉ ሽንት ቤት እንዳለ እንደ ግድግዳው እንደዚህ ታጥቦ። እውነት እኔ በስዑድያ እንደዛ አይቼ አላውቅም። አቧራ ሲመጣ እንደዚህ ንርግፍ ርግፍ ታደርጊዋለሽ፣ ታደርጊዋለሽ፣ ትወለውያለሽ፣ አለቀ። ይሄ በጣም ግራ የገባው ቤት ነው። ግራ የገባው ህይወት ነው። ባካችሁ ምን አደርጋለሁ? ስድቤ ነውና የተጥበሰበሰው በሰባራ ምጣድ በገል የታመሰው ብለዋል። ቁጭ ልበልና እኔ ማለት ነው ጉዱ ሌው ኸላስ ቁጭ ነው የምለው። ትንሽ ቆይና ሲያባራ መፈተግ ይዛለሁ። መቼስ ምን አደርጋለሁ? ተበላ ያለው ጉልበት ምን ይደረጋል ናቸው። ተኝቼ ገና ድምፅ ስሰማ የነፋስ ድምፅ በጣም ነው የማስበው። ያ ረቢ እንቅልፍ የማይወስደኝ ራሷን ራሴን አሞኛል። አልተኛም። ያ አላህ ያላ። ለማንኛውም ይመቻችሁ። ኑሮ ኑሮ አልሆነልኝም አልሆነልኝም። ኧረ ሀገሬ በገባሁ አሁንስ፣ ሀገሬ በገባሁኝ አሁንስ ሀገሬ በገባሁኝ። ኸላስ تعبت والله تعبت። ሀገሬ ሄጄ እዛው ቁጭ ልበል አይገርማችሁም? ለማንኛው ወላሂ ለማንኛው እድሜ አሁን ስንት ዓመት እኖራለሁኝ እኔ? ወይ ወይ 8 ዓመት ለፋሁ እኔ እንደውም እኮ ማፊ ፋይዳ እሺ ያለ እዛ መሆናችሁ ያው ነው የምኖሩ እንደ ሰው እዚህ ሆናችሁ አፈር ድሜ እየበላችሁ ነው። እዛ ብትሆኑ ግን ሰው እንደኖረው በቃ አንዲትም እንጀራ ግማ ንጣይም እንጀራ እየበላችሁ ትኖራላችሁ። ሰው እንደኖረው ዱንያ ወላሂ ዱንያ አለአን ዱንያ በጣም የሚያስጠላው ወላሂ ነው የምላችሁ። ጭራሽ ውጡም እያሉ ነው። ውጡ ከሀገራችን እያሉ እኛም አንሰማ፣ ውጡ አለዛ 1,000 ምንድን ነው 1 ሚሊዮን 1 ሚሊዮን ብር የሰራችሁት አላችሁ። 1 ሚሊዮን ካልከፈላችሁ 10 ዓመት እስር ቤት።
እንደዚህ እያሉ ነው አሁን። Okay፣ 10 አመት እስር ቤት ያው የቀረኝን እድሜ እዛው በስብሼ ያው እዛው መሞቴ ነው። 1 ሚሊዮን ካለኝ አልወልድ እንግዳ ይወለድ። 1 ሚሊዮን ከየት ይመጣል? እንኳን አይደለም በሳውዲ 1 ሚሊዮን፣ በኢትዮጵያ 1 ሚሊዮን ተሰርቷል። አሁን በምንዛሬ እንኳን ሰርታችኋል። في موجود فلوس። አይ ሳውዲ አረቢያ እንደ ሁሌ እንዳባረረችን ስራዋን ይስጣት። እና حبايبي والله እኔ አሁን ዝም ብዬ እንደ በሰላም እንደዚህ የሚሄድ ከሆነ አልሐምዱሊላህ ብላችሁ ለመሄድ ሞክሩ። خلاص ተነሳነሱ፣ ተነቃነቁ፣ እውነት ሄዱ። ምን ሄዱ ብቻ፣ እኔም ልሄድ እንጂ ምን እናንተ ብቻ። በቃ ወደ ሀገራችሁ ለመግባት ሞክሩ፣ ተዘጋጁ። ሻጣችሁ ምናምን ይሆናል አይደል? የሆነ ዱንያ እንደው አይሞላም ነገ ትላላችሁ፣ ተነገ በስቲያ ብዙ በሰው ሀገር ሆናችሁ ብዙ ነገር ታጣላችሁ። ብዙ ነገር እያጣንም ነው። ብዙ ልጆች ሞተዋል። አዎ እዚሁ ናችሁ፣ ብዙ ነገር ታጣላችሁ። ያጣ ደግሞ ያውቀዋል ምን እንደምናጣ፣ ገብታችኋል። ስለዚህ በኋላ ምን ነው ባልሰራሁ ወይ ምን ነው ባልለፋሁ ወይ ምን ነው ያ የሰራሁት ምን ያደርግልኛል፣ ቤተሰቦች ጋር ሆኜ በሆን ቤተሰቦችን አይቻቸው በነበረው ብለን በኋላ ለዳማ ላይ ነው የምንገባው። እኔ እንደናንተ እመክራለሁ እንጂ እኔ እየተገበርኩት አይደለም። እውነት ለመናገር ነገ ላለው፣ ነገ ወዲያ ሳምንት ላለው፣ ወር ላለው፣ አመት ላለው ያው ተዘብዝቤያለሁ። ግን ጠብቁ፣ ብሰራ ብሰራ ትንሽ ነው። እኔ خلاص خلاص واصل هني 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 واصل هني خلاص أنا full full دخيلك يا رب። እስከ መቼ ነው እኔ ሰራተኛ የምሆነው? ከልጅነቴ በቃ እስከ ዝም ብዬ እስከ እውቀቴ ድረስ ሸቃላ ايش هذا؟ والله مو حال هذه، والله مو حال። ለማንኛውም እድሜ ብዬ እኔ እደፋለሁ ነገር ምስኪን ለማን እኔ ኢቃማ ቢኖረኝ ብኖር እዚህ ሀገር ችግር የለብኝም። እኔ አሁን ችግር ያለብኝ ቤተሰቦቼን ባይ ብዬ ነው በቃ የምጨነቅ። ቤተሰቦቼ ጋር ሄጄ እነሱ ጋር ጥሩ ነገር ማሳለፍ ፈልጋለሁ። እነሱን ማየት ፈልጋለሁ። እነሱ ናፍቆት መውጣት ፈልጋለሁ። ቤተሰቦቼ ናፍቀዋል ነይ ተው እያሉኝ ነው። ገብታችኋል? እንደዛ ነይ ነይ እያሉኝ መቼ ሞት አለ የሆነ ነገር ቢሆኑ እኔ ጸጸቱ ለእኔ ነው መከራ የሚሆነኝ። ገብታችኋል? ስለዚህ የሰራሁት ሁሉ እንደገና ልዳማ ነው የሚሆነኝ። ተስፋ ነው የምቆርጠው። እኔ ሳስበው ተስፋ ነው የምቆርጠው። በዚህ ዱንያ የኖር አይመስለኝም ራሱ። ስለዚህ የሰራነው ሁሉ ማዕና ምናምን የለውም። እኔ ቤተሰቦቼ ከሌሉ በህይወቴ አላህ አያርግብኝ ያ ረብ። እኔ ብሞት ይሻለኛል፣ አሁን ቢገለኝ ይሻለኛል እነሱን ከማጣ። እኔ ብደሰትም ብስቅም ብጨፍርም ወይ የሆነ ነገር ባደርግም እነሱ ስላሉ ደስታ ስላለኝ ነው። በቃ እነሱን ሳስብ እኔ ደስታ ነው የሚሰማኝ። ወላሂ ነው የምላችሁ። በቃ ደስ ይለኛል። እና እዚህ ሀገር ሆኜ እነሱን አይቼ እነሱ ጋር እንደዚህ ጥሩ ነገር አሳልፌ እዚህ መጥቼ ራሱ ብሰራ በጣም ነበር ደስ የሚለኝ። ግን ከሄድኩ አልመጣም። ኢቃማ ቢኖረኝ አሪፍ ነበር። አሁን ራሱ ኢቃማ መሰራት ይቻላል ምናምን እያሉ ሲቀልዱ አሪፍ ነው ምናምን እያልኩ ነበረ። አሰርቼ አልጡ ሄጄ አይቼ ምናምን ራሱ መጥቼ ብሰራ ችግር የለውም። ያኔ መስራት ከፈለግኩ ማለት ነው። እና እንደዛ ነው የምላችሁ። ወደ ሀገራችን ለመግባት ሞክር፣ ባላችሁ እንትን ሞክር። አሁን አቧራ ላጽዳ። ምን አደርጋለሁ? ምን አደርጋለሁ? ምን አደርጋለሁ? አላሽ አካሻብኝ።